በአፄው መንግስት ላይ የተነሱ አመጾች። የትግራይ ቀዳማይ ወያኔ። የአፄ ኃይለ ሥላሴ መንግስት ከፋሽስቱ ጣሊያን ወረራ በኋላ በ1933 ዓ.ም. አስተዳደሩን እንደተረከበ ከወረራው በፊትና ወራሪው ኃይል ኢትዮጵያን በሚያስተዳድርበት ወቅት ተበታትኖ የነበረውን አሰራር በማዕከላዊነት እንዲመራ በማድረግ አገዛዙና ስልጣኑን ማጠናከር ያዘ። ይህ የተማከለ አሰራር በአካባቢው የነበሩ መሳፍንትና መኳንንት በታማኝነት፣ በአሽከርነትና በደጀጠኝነት በዙሪያቸው ተሰልፎ የነበረውን ሕዝብ ካለምንም መተዳደሪያ አስቀረው። መኳንንቱም ከስልጣናቸውና ተሰሚነታቸው በመገለላቸው የነበራቸውን ክልላቸውን የማስተዳደር አነስተኛ ነፃነት አጡ። በዚያም ምክንያት ባህልና ልማድህን ተነጠቅ የሚል ቅስቀሳ በህብረተሰቡ ውስጥ በማካሄድ በንጉሠ ነገሥቱ የደረሰባቸውን በደል ለመበቀል ተጠቀሙበት። ኢትዮጵያ ነፃነቷን ከኢጣሊያ ብታስመልስም አካሏ የሆነች ኤርትራ ግን በእንግሊዝ ሞግዚትነት ስር እንድትቆይ ተደረገ። ኤርትራን ሲያስተዳድሩ የነበሩ እንግሊዞችም የኢትዮጵያ የይገባኛል ጥያቄ ስላሳሰባቸው ይህንን ፍላጎት ለማደናቀፍና በኢትዮጵያም ተሰሚነታቸውን ለማጠናከር ኤርትራና ትግራይን በአንድነት ትግራይ ትግርኝ በሚል ራሱን የቻለ መንግስት ለማቋቋም ውስጥ ውስጡን የትግራይ ባላባቶችን ማግባባት ያዙ። በዚሁ መሰረትም ጣሊያን ወዲያውኑ ለቆ እንደወጣ ባለስልጣኖች ንጉሱን ሳያማክሩ ራስ ስዩም መንገሻን የኤርትራና የትግራይ ገዢ አድርገው ሾሟቸው። ራስ ስዩም ግን የእንግሊዞች ዓላማ አካባቢውን ከቀረው ኢትዮጵያ ለመነጠል መሆኑን ስለተረዱት ሹመቱን ሳይቀበሉ ቀሩ። ወደ አዲስ አበባ በመጓዝም ከንጉሱ ጋር ስምምነት ፈጠሩ። ንጉሱ ግን ስላላመኗቸው ወደ ግዛታቸው ሳይመለሱ አዲስ አበባ እንዲቆዩ አደረጉ። መሳፍንትና ባላባቶችም አፄ ምኒልክ ከአድዋ ጦርነት በኋላ ኤርትራን ሆን ብለው ለጣሊያን አስረክበዋል። አፄ ኃይለሥላሴም አገር ጥለው የፈረጠጡ ስለሆነ ተመልሰው መንገስ የለባቸውም በማለት ይህንኑ ወደ ገበሬውና ህብረተሰቡ ጆሮ እንዲደርስ አደረጉ። እነዚህ የትግራይ ባላባቶች የየራሳቸውን ስውር ዓላማ ከግብ ለማድረስም በገበሬው ላይ ይደርስ የነበረውን ግፍና ስቃይ፣ የፍትህ እጦትና ከፍተኛ የግብር ክፍያ የመሳሰሉትን በመጠቀም አመፁን ለማነሳሳት በመሳሪያነት ተጠቅመውበታል። በጣሊያን ወረራ ጊዜ በርካታ መሳሪያ ለመታጠቅ ዕድል ያገኘው የዋጅራትና የራያ አዘቦ ህዝብ ከጎረቤት አፋር ጋር በየጊዜው ባካሄደው ጦርነት ባዳበረው የውጊያ ልምድና የፋኖነት ስሜት በመመካት እንዲሁም የአማራ በተለይም የሸዋ ገዢዎችን የበላይነት በመቃወም በግንቦት ወር 1935 ዓ.ም የዋጅራት ህዝብ በማዕከላዊ መንግስት ላይ አምጾ ተነሳ። መንግስትም አመፁን ለማዳፈንና አጥፊዎችን ለመቅጣት በክልሉ ገዢዎች የተመራ ዘመቻ እንዲካሄድ አደረገ። ግንቦት 11 ቀን 1935 ዓ.ም በተካሄደው ውጊያ በርካታ የመንግስት አስተዳዳሪዎችና የጦር መሪዎች፣ ከህዝቡም በኩል ብዙ ገበሬዎች አለቁ። የዋጅራት ህዝብም ድል አድርጎ ብዙዎችን ማረከ። በዚህ ድል የተኩራሩ ሽማግሌዎችም ራሳቸውን የእንደርታ ተጠሪዎች አድርገው በመሰየም በሐምሌ ወር 1935 ዓ.ም ሐረና በማለት በመንግስት ላይ ለመወየን ተማምለው ተነሱ። የኢትዮጵያ መንግስትም አመፁን ለመደምሰስ በእንግሊዞች በመሰልጠን ላይ ከነበሩ ጦሮች ላይ የወሎ ነጭ ለባሾችን በማከል በጀነራል አበበ ዳምጠው ግንባር ቀደም አዛዥነት፣ አጠቃላይ ዘመቻው ደግሞ በታዋቂው አርበኛና በኋላ የጦር ሚኒስትር በነበሩት በራስ አበበ አረጋይ እንዲመራ ተደረገ። ግንባር ቀደሙ ጦር ያልሸፈተውን የራያን ሕዝብ በማስገበርና ገንዘብ በማሰባሰብ ስራ ተጠምዶ በነበረበት ወቅት የወያኔ ጦር በኩሃና በእንዳ ኢየሱስ ሰፍሮ የነበረውን የመንግስት ጦር መስከረም 3 ቀን 1936 ዓ.ም በመደምሰስ የሻለቃ አዛዡን ሻለቃ በኋላ ጀነራል ኢሳያስ ገብረስላሴን ማረከ። ጥቃቱን በማስፋፋትም በከፍተኛ ውጊያ እንዳ ኢየሱስን በቁጥጥሩ ስር አዋለ። ከመንግስት ጎን ተሰልፈውና በወያኔ ተከበው የነበሩት እነ ደጃዝማች ገብረ ሕይወት መሸሻ ከበባውን ሰብረው ወደ አድዋ አመለጡ። የወያኔው ጦር ወደ አምባላጌ በመዞርም በጀነራል አበበ ዳምጠው ይታዘዝ ከነበረው ጦር ጋር ውጊያውን ቀጠለ።
የመንግስት ጦርም ወደ ኋላ ማፈግፈግ ስለጀመረ የእንግሊዝ ወታደሮች በታንክ እየተጠቀሙ ወያኔውን ለመክታት ቢሞክሩም የወያኔው ጦር በእጅ ቦምብና በመጥረቢያ ታንክ ላይ በመውጣት ሳይቀር ጥቃቱን ተቋቋመ። የወያኔው ተዋጊዎች የመንግስቱ ጦር በተከታታይ በውጊያ በመጠመዱ የስንቅ ችግር እንደገጠመው በማወቅ ከብቶቻቸውን ከበረት በመልቀቅ ጦሩ አርዶ እንዲበላና ላልታሰበ በሽታ እንዲዳረግ በማድረግ ድንገተኛ ጥቃት በመሰንዘር ከፍተኛ ጉዳት አደረሱ። አምባላጌም በወያኔ እጅ ለመውደቅ ተቃረበች። በዚህ ወቅት ራስ አበበ ተጨማሪ እግረኛ ጦር በማስመጣትና የእንግሊዝ አውሮፕላኖች ደግሞ ከኤደን በመነሳት የወያኔን ጦር በመደብደብ ከፍተኛ ጉዳት አደረሱበት። ከእንዳ ኢየሱስ ሰብረው ወጥተው የነበሩ የጦር መሪዎችም ጦራቸውን አሰባስበው በመመለስ በውጊያ ተሳተፉ። መስከረም 10 ቀን 1936 ዓ.ም በገበያ ቀን የመቀሌ ከተማ በአውሮፕላን ተደበደበች። ሰላማዊው ሕዝብን ተጨፈጨፈ። ለድል ተቃርቦ የነበረው ቀዳማዊ ወያኔም በደረሰበት የጥቃት ምት ቅስሙ ተሰብሮ ድል ሆነ። ወያኔ ድሉን ከተነጠቀ በኋላ ራስ አበበ አረጋይ የትግራይ ጠቅላይ ገዢ በመሆን ተሾሙ። ራስ አበበ ከ1936 እስከ 1939 ዓ.ም ድረስ በወታደራዊ አገዛዝ በማስተዳደር በአመፁና በውጊያው እጃቸው አለበት የተባሉ መኳንንትና ባላባቶች በእስርና በግዞት እንዲቀጡ አደረጉ። የራያ የርስት ስርዓት ተሽሮ መሬቱን ወደ ጋሻ በመለወጥና በመውረስ ለባለስልጣኖቻቸው አከፋፈሉ። የራያን አውራጃ ለሁለት በመክፈል ራያና ቆቦ በወሎ ግዛት ስር እንዲሆን ተደረገ። ህዝቡ በእጁ የሚገኘውን የጦር መሳሪያ እንዲያስረክብ፣ ትዕዛዙን ካልፈጸመ ደግሞ በእያንዳንዱ መሳሪያ ብር 150 እንዲከፍል፣ ይህ ተግባራዊ እስኪሆን ድረስም እያንዳንዱ አርሶ አደር አምስት አምስት ወታደር በድርጎኝነት እንዲቀልብ ተመደበበት። የራያና ዋጅራት ህዝብ በአጠቃላይ ከብቱ ተዘረፈ፣ ሴት ልጆቹ ተደፈሩ፣ ቤት ንብረቱ ተቃጠለ። የራሳቸውንና የአባታቸውን አሽከሮች አስከትለው በግዛታቸው ያመጹትን ለመዋጋት ሳይሞክሩ ነጋሪት ሲያስመቱ ቆይተው ቀጥሎ ተንቤንን ተቀምተው የነበሩትን ደጃዝማች መንገሻ ስዩምን በአመፁና በሴራው አሉበት በማለት በራስ አበበ ታስረው ወደ አዲስ አበባ ተላኩ። ለጥቂት ጊዜያትም በደጃዝማች ከበደ ተሰማ ቤት ታስረው ከቆዩ በኋላ ከትግራይ ደጃዝማቾች በተውጣጡ ዳኞች በተቋቋመው ፍርድ ቤት ቀረቡ። እነዚህ በዳኝነትና በተፋራጅነት የተሰየሙት መኳንንትም ንጉሱን የከዳ ስለሆነ ይሙት በቃ የሚል ፍርድ አስተላለፉባቸው። ውሳኔው ንጉሱ ዘንድ ሲቀርብ ግን ልጅ በመሆኑ የፈጸመው ስህተት ነው በማለት ፍርዱን ሽረው ደጃዝማቹን ለትምህርት ወደ ውጭ አገር ላኳቸው። ከዚያ ሲመለሱም የልጅ ልጃቸውን ልዕልት አይዳ ደስታን በጋብቻ ሰጧቸው። ራስ አበበ አረጋይ የራያና የዋጅራትን ሕዝብ ካስገበሩና ከቀጡ በኋላ በ1940 ዓ.ም. በግዞት የነበሩት ልዑል ራስ ስዩም መንገሻ አስተዳደሩን ተረክበው የትግራይ ጠቅላይ ገዢ ሆነው ተሾሙ። እሳቸውም በ1953 ዓ.ም. በነ መንግስቱ ንዋይ መፈንቅለ መንግስት ሙከራ ከተገደሉ በኋላ ልጃቸው ልዑል ራስ ተብለው የትግራይ ጠቅላይ ገዢ ሆኑ። ሁለቱም በተከታታይ ትግራይን ቢያስተዳድሩም የራያና የእንደርታ ህዝብ ከውጊያው በኋላ የደረሰበት ሰቆቃ፣ የግፍ አስተዳደርና ጥቃት ክፉኛ በመጎዳቱ በአፄ ኃይለሥላሴና በአማራው ገዢ መደብ ላይ ከፍተኛ ጥላቻና ቂም ቋጠረ። እረኛው የሚነፋው ዋሽንት፣ የሚያሰማው ዘፈን የሐዘንና እንጉርጉሮ፣ አለፍ ሲልም እምቢተኝነትና ሽፍትነትን የሚያበረታታ ሆነ። ለምሳሌ ከወቅቱ ዘፈኖች አንዱ ኣታ ወይናይ ኩሎ ሸዋ ኮንካ ዶ ትግራይ ብህሎ ንኣዳም ገረም ወሎ። ይህም ማለት ውብ አይናማው ሸዋ ተሁኖ ትግራይ እንዴት ይጠበቃል? ህዝብ አዳም ገርሞታል የሚል ነበረ። አዛውንቶችም የደረሰባቸውን ግፍና መከራ በማስተጋባት ወጣቱ በአፄው መንግስት የከፋና የመረረ ጥላቻ እንዲያድርበት አደረጉ። የቀዳማዊ ወያኔን እንቅስቃሴ ከህወሓት እንቅስቃሴ ጋር ለማያያዝ የሚሞክሩ አሉ። በመሰረቱ ቀዳማዊ ወያኔ ሹመታችንን ተነጠቅን፣ ጥቅማችንን አጣን፣ ተገፋን በሚሉ የደቡብ ትግራይ ባላባቶችና መኳንንት ተጠንስሶ ገበሬውን በመቀስቀስና በግንባር ቀደምትነት በማሰለፍ በፊውዳሎች መሪነት በተወሰኑ የትግራይ አውራጃዎች የተካሄደ አመፅ ነበር። የተነሳውንም አመፅ በማክሸፉ ሂደት የመካከለኛና የምዕራብ ትግራይ ባላባቶች ከፍተኛ ሚና ስለተጫወቱ የትግራይን ሕዝብ ብሶት ያጠቃለለ አልነበረም። እንዲያውም እንደርታና ራያ በሌሎቹ የትግራይ አውራጃዎች ቂም እንዲቋጥሩና የመከፋፈል አሻራ ጥሎ ያለፈ ነበር። የህወሓት እንቅስቃሴ ግን ከተማሪ እንቅስቃሴ ጋር የተቆራኘና በሶሻሊዝም ሽፋን ትግራይን ነፃ ለማውጣት ያቀደ፣ በተለይም በመካከለኛና ምዕራብ ትግራይ አውራጃዎች በአድዋ፣ አክሱምና ሽሬ ግንባር ቀደምትነት የተቋቋመ ጸረ ፊውዳል ትግል ነበረ። ስለሆነም ሁለቱ እንቅስቃሴዎች ተመሳሳይነትና ግንኙነት አልነበራቸውም። የትግራይን አመፅ በኃይል በደመሰሰው መንግስት በደመሰሱ ማግስት ንጉሱ የጎጃም አመፅ አጋጠማቸው። የጎጃም አመፅ ወራሪውን የጣሊያን ጦር በኢትዮጵያውያን የአርበኝነት ተጋድሎና በእንግሊዝ እርዳታ ተሸንፎ ንጉሱ ወደ መንበረ ስልጣናቸው እንደተመለሱ የመንግስት አስተዳደር ይበልጥ እየተማከለ መጣ። በግብር አከፋፈል ስርዓቱ በአጠቃላይ በህዝቡ ላይ በሚያደርሰው ጭቆና ምክንያት በ1933 ዓ.ም ጀምሮ በጎጃም ተከታታይ አመጾች ተከስተዋል። በዋናነት ግን የአመፁ መነሾ የፊውዳሉ ስርዓት ያስከተለው የመሬትና ከመሬት ጋር የተያዙ ጥያቄዎች ነበሩ። በጣሊያን የቅኝ ግዛት አስተዳደር ሙሉ በሙሉ ተሰርዞ የነበረውን የጉልት ስርዓት በአፄው መንግስት እንዲመለስ መደረጉና የመሬት ግብርን ለመገምገም ለመጀመሪያ ጊዜ በ1934 ዓ.ም የወጣውን አዋጅ ህዝቡ አልተቀበለውም። ከጥቂት ጊዜያት በኋላም በጣሊያን ወረራ ወቅት ጠላትን በመፋለም በፈጸመው ጀግንነት ዝነኛና ታዋቂ አርበኛ የነበረው በላይ ዘለቀ የአርበኛው አጥንት ሳይለቀም ባንዳውና ስደተኛ ተሾመበት በማለትና በየጊዜው መንግስት በሚያደርሰው በደል ቅሬታ ስላደረበት በንጉሱ ላይ አምጾ ተነሳ። የሚያሳዝነው ግን በላይ ዘለቀና ተከታዮቹ ተይዘው ንጉሱ ባሰባሰቧቸው ታማኝ መኳንንቶች በተቋቋመው ፍርድ ቤት ቀርበው ጥፋተኞች ናቸው ተብለው በስቅላት እንዲቀጡ ተደረገ። ንጉሱ ለጊዜው በቀላቸውን ተወጥተው ይሆናል። ነገር ግን በበላይ መገደል በአብዛኛው የጎጃም ሕዝብ ላይ ቅሬታና ሐዘን አሳደረ። በላይ ዘለቀ አባ ኮስትር ከግድያው በኋላ ከፍተኛ ዝናና አክብሮት አግኝቷል። አዝማሪዎች ተሰቀለ ቢሉኝ ዝናሩ ነው ብዬ፣ ተሰቀለ ቢሉኝ ሽጉጡ ነው ብዬ፣ ለካስ በላይ ነበር ትልቁ ሰውዬ ሲሉ ስንኝ ቋጥረውለታል። የጎጃም አመፅ በዚህ ብቻ አላበቃም። በ1935 ዓ.ም የጎጃም አርበኞች እስከ መቼ ድረስ በባንዳና ስደተኛ እየታዘዝን እንኖራለን በማለት ባነሱት አመፅና ደጃዝማች በላይ ዘለቀ ከታሰሩ በኋላ ደጃዝማች ነጋሽ በዛብህ ወደ አዲስ አበባ ተጠርተው በሕግ መወሰኛ እንዲሰሩ ተደረገ። የሰሜን ሸዋ ተወላጅ የሆኑት ደጃዝማች ከበደ ተሰማ የጎጃም ገዢ ሆነው ተሾሙ። ደጃዝማች ነጋሽም ከነበራቸው ስልጣን በመነሳታቸው ባደረባቸው ቅሬታ ውስጥ ውስጡን ተመሳሳይ ቅሬታና ብሶት ያላቸውን በማሰባሰብ አድማ መጠንሰስ ያዙ። እነዚህ አድመኞች ንጉሱን ለመገልበጥ ሲያሴሩ ምስጢሩ ከውስጥ ሾልኮ ወጥቶ ንጉሱ ጆሮ በመድረሱ በኮሎኔል መንግስቱ ንዋይ የሚመራ ጦር ሴረኞቹን ከቦ ያዘ። በስብሰባው ላይ እንዳሉ የተያዙትም ቢትወደድ ነጋሽ በዛብህ፣ ደጃዝማች ገረሱ ዱኪ፣ ፊታውራሪ ተወልደ ብርሃን፣ አቶ ዮሐንስ ሮምሃ፣ አለቃ ፈጠነና የመቶ አለቃ በቀለ አናሲሞስ ንጉሱ ዘንድ ቀርበው ደጃዝማች ገረሱ ዱኪ ሲለቀቁ ሌሎቹ የዕድሜ ልክ እስራት ተፈረደባቸው። ፊታውራሪ ተወልደ ብርሃንና አቶ ዮሐንስ ሮምሃ በእስር ላይ እንዳሉ ሞቱ። ከበላይ ዘለቀ ስቅላት በኋላ በ1943 ዓ.ም በመንግስት የተወሰነውን የመሬት ግብርና የደጃዝማች ከበደ ተሰማን ሹመት በመቃወም በደጃዝማች አበረ ይማም የተመራ ሌላ አመፅ ተነሳ። ማዕከላዊ መንግስትም አመፁን አክሽፎ መሪውንና ተከታዮቹን ለዕድሜ ልክ እስራት ዳረጋቸው። መንግስት ያለፈውን ሁኔታ በመገምገም ትምህርት እንደመውሰድ ይባስ ብሎ በ1960 ዓ.ም የጎጃም መሬት እንዲለካ ትዕዛዝ አወጣ። ህዝቡም ይህ ትዕዛዝ የወጣው የመንግስት ልክ እንደ ደቡቡ የአገራችን ክፍል መሬታችንን ሊወርሰው ስላቀደ ነው በሚል አስተሳሰብና እንደዚሁም በጎጃም የክርስትና ተከታዮች መካከል አነስተኛ ቁጥር ያላቸው የእስልምና ሃይማኖት ተከታዮች የሆኑ ጭሰኞች የከፈሉበትን የመሬት ግብር ደረሰኝ በማሳየት መሬታችንን ይወስድብናል በሚል እምነት ህዝቡ አመፀ። መንግስት አመፁን ለማክሸፍ በአየር ድብደባ የታገዘ ወታደራዊ ጥቃት ሲሰነዝር በተለይም የአመፁ ጠንሳሽ ነው በተባለው የሞጣ ሕዝብ ላይ ያካሄደው የቦምብ ድብደባ በሕዝቡ ዘንድ ከፍተኛ ጥላቻና ቂም አሳደረ። ጸሐፊው በ1967 ዓ.ም ሌሎች የደርግ አባላትን በመምራት ስለ ኢትዮጵያ ትቅደም ዓላማ ለማስረዳት በአየር ኃይል የትራንስፖርት አውሮፕላን ሞጣ ሄዶ ህዝቡን ሰብስቦ ንጉሱ በጎጃም ህዝብ ላይ ያደረሱትን በደል ሲገልጽ የደበደቡንማ እናንተ ጋር ያሉት ናቸው በማለት ህዝቡ የአየር ኃይል ባልደረቦች ላይ እያመለከተ ቁጣው ገነፈለ። እነዚህ የተዋጊ አውሮፕላን አብራሪዎች አለመሆናቸው እነዛም ንጉሱ ስላዘዟቸው የፈጸሙት መሆኑን አስረድተን ለማረጋጋት ጥቂት ጊዜ እንደወሰደብን አስታውሳለሁ። ይህ ሁኔታ ግን የሚያስረዳን ህዝቡ በንጉሱ ላይ ምን ያክል ቂምና ጥላቻ ቋጥሮ እንደነበረ ነው። የባሌ አመፅ። ባሌ ከአዲስ አበባ ራቅ ብላ የምትገኝና እስከ አብዮቱ ፍንዳታ ድረስም ከሌሎች ግዛቶች ጋር ምንም አይነት መገናኛ ያልነበራት ጠቅላይ ግዛት ነበረች። በ1943 ዓ.ም. የተካሄደው የቀላድ መሬት ልኬትና አዲሱ የግብር አከፋፈል አዋጅ የኦሮሞና ሶማሌ ማህበረሰቦችን መሬት አልባና በጭሰኝነት የሚተዳደሩ አደረጋቸው። የግብር አሰባሰብን ለማሻሻል በ1955 ዓ.ም እንደገና በተካሄደው የመሬት መለካት የመሬት ባለቤቶቹ አዲሱን ተመን ቀድሞውንም ቢሆን ግብሩን መሸከም አቅቶት ወደ ነበረው ጭሰኛ በማስተላለፋቸው በ1958 ዓ.ም የባሌ ኦሮሞዎች በአማራ ከፍተኛ ጭቆናና በደል እየደረሰብን ነው በሚል በመንግስት ላይ አመፁ። አመፁን ያስነሱት ገበሬዎችና መሪዎቻቸው የሰለጠኑትና የታጠቁት የባሌ ጠቅላይ ግዛት አጎራባች ሀገር በሆነችው ሶማሊያ ነበር። የሶማሊያ መንግስት አማጽያኑን ይረዳ የነበረው የሶማሊያ አባት ወይም ሶማሊ ኦቦ የሚላቸውን የኦሮሞ አጎቶቻቸውን ከክርስትና ሃይማኖትና ከአማራ የበላይነትና ጭቆና ለማላቀቅ በሚል ሰበብ ቢሆንም ዋናውና ድብቅ ፍላጎታቸው ግን በኢትዮጵያ ላይ የተለያዩ ችግሮችን በመፍጠር የኦጋዴንን የመሬት ይገባኛል ጥያቄ እውን ለማድረግ የተጠቀሙበት መሰሪ ዘዴ እንደነበረ ግልጽ ነው። የሶማሊያ መንግስት ድብቅ ፍላጎት እንዳለ ሆኖ ራሳቸውን ጀነራል ብለው በሾሙት ዋቆ ጉቱ የሚመራው የባሌ አመፅ ቀስ በቀስ እያደገ መጥቶ አመፁ ከፍተኛ ደረጃ በደረሰበት ወቅት ወደ ሶማሊያ ከሚዘልቀው የመገናኛ መስመር በስተቀር አማጽያኑ ሌሎችን መንገዶች በመዝጋት ጠቅላይ ግዛቷ ከሌላው የሀገሪቱ ክፍል እንድትቆራረጥ አደረጓት። ይህንን አመፅ ለማክሸፍ የአራተኛ ክፍለ ጦር ሰባተኛ ብርጌድ፣ የክብር ዘበኛ 16ኛ ሻለቃና የተወሰነ የአየር ወለድ ጦር የተመደበ ቢሆንም ከጠቅላይ ግዛቱ የቆዳ ስፋት፣ ከመሬቱ ወጣ ገባነትና ጥቅጥቅ ያለ ጫካ መሆን ለሽምቅ ውጊያ ስለሚያመች አመፁ ከጊዜ ወደ ጊዜ እየሰፋና ከጦሩ አቅም በላይ ሆኖ ዘመቻውን የተራዘመ አደረገው። በመጨረሻም ንጉሱ የሜጫ ኦሮሞ ተወላጅ ባላባትና ታዋቂ አርበኛ የሆኑትን ሌተና ጀነራል ጃገማ ኬሎን የጦሩ አዛዥና የጠቅላይ ግዛቱ አስተዳዳሪ አድርገው ሾሟቸው። ጀነራሉም የኃይልና የድርድር ዘዴን በመጠቀም በ1962 ዓ.ም. ለጊዜውም ቢሆን ውጊያውን ለማስቆም ቻሉ። ህዝቡም የተሻለ አስተዳደርና ፍትህ የሚያገኝ መሆኑ ቃል ተገብቶለት የኋላ ቀሪ ግብር እንዲሰረዝለትና አጠቃላይ ምህረት እንዲሰጠው ተደረገ። የአመፁ መሪ ዋቆ ጉቱም በጀነራሉ አቅራቢነት ንጉሱ ዘንድ ቀርበው የገንዘብና ልዩ ልዩ ስጦታ ተደርጎላቸው ወደ ባሌ ጠቅላይ ግዛት ተመለሱ። ከጥቂት ቆይታ በኋላ ሁኔታዎች በተገባው ቃል መሰረት ባለመሻሻላቸው ዋቆ ጉቱም ወደ ሶማሊያ እንደገና በመሰደዳቸው የባሌ ክፍለ ሀገር ጸጥታም እንደገና አገርሽቶበት አብዮቱ እስከፈነዳ እስከ 1966 ዓ.ም እና ከዚያም በኋላ በ1967 ዓ.ም ውንብድና የተስፋፋበትና የመንገድ ላይ ዘረፋ ሁሉ የሚካሄድበት አደገኛ ክልል ሆኖ ነበር። የባሌ ጠቅላይ ግዛት ለም የሆነ አፈር፣ ከፍተኛ ጫካ፣ በጋ ከክረምት የሚፈሱ ወንዞች ያሉት ሲሆን ለወታደራዊ ዘመቻ የማያመች በመሆኑ በቦታው ተመድበው የነበሩ የሰራዊቱ አባላት በግጭቱ መራዘምና አስቸጋሪነት ተሰላችተው እያሉ አብዮቱ ፈነዳ።